የተከበራችሁ ቤተሰቦች፣ ቻናል የጠበቃ ፍቃዱ በቀለ የህግ አማካሪና ጠበቃ ቻናል ነው። በዛሬ ቪዲዮ የምንመለከተው በኢትዮጵያ የወንጀል ህግ እጅግ አስፈላጊ የሆነና ነገር ግን ብዙ ጊዜ ስለማይወራበት አንድ ጉዳይ ነው። ይህም ጉዳይ በ1996 ዓ.ም ተሻሽሎ በወጣው የወንጀል ህግ አንቀጽ 232 እና ተከታዮቹ ድንጋጌ ላይ የሰፈረ መሰየም የሚባል ቃል ነው። በእንግሊዝኛው አጠራር reinstate ይባላል። ይህ ቪዲዮ ራሱ የትምህርቱ ምንጭ በ1996 ዓ.ም ተሻሽሎ በወጣው የወንጀል ህግ መሰረት ሲሆን ለተመልካቾች በሚመች መንገድ እንደሚከተለው ተዘጋጅቷል። የወንጀል ህጉ መርሁን ሲዘረዝር የተወሰነበትን ቅጣት የፈጸመ ወይም ቅጣቱ በይርጋ ወይም በይቅርታ የቀረለት ወይም ፍርዱ ወይም የቅጣት አፈጻጸሙ የታገደለት ወይም በአመክሮ የተለቀቀ ማናቸውም ጥፋተኛ ከዚህ ቀጥሎ የተመለከቱ ህጋዊ ግዴታዎችን ከፈጸመ ከመቀጣቱ በፊት የነበረው ንጹሕ ስም ተመልሶለት እንዲሰየምና የተወሰነበትን ፍርድ እንዲሰረዝለት ሊጠይቅ ይችላል ይላልና በማያያዝም መሰየም የሚገኘው በመልካም ስራ ነው እንጂ በይገባኛል አይደለም ይላል። በሌላ አነጋገር ወንጀል ፈጽማችሁ ከተፈረደባችሁ በኋላ የስራ ዘመናችሁን ፈጽማችሁ ብትወጡም ይህ ንጹሕ ናችሁ የሚለውን ስያሜ የምታገኙት በመልካም ስራ ነው ማለቱ ነው። የመሰየም ወይንም ንጹሕ ናችሁ የመባል ዋናው ጥቅም ከዚህ በፊት በማናቸውም ወንጀል ታስራችሁ የተፈታችሁ ሰዎች ወደ ታሰራችሁበት ፍርድ ቤት እንደገና መመለስ ስማችሁን ካላሳደሳችሁና ፍርዳችሁን ካላሰረዛችሁ በቀር የውጭ እድል ቢመጣ ወይንም የስራ እድል ወይንም የእናንተ መጻኢ እድል የሚወስን ማናቸው ነገር ቢመጣና ከፖሊስ ከወንጀል record ነጻ ስለመሆናችሁ ማስረጃ አምጡ ብትባሉ ያ record እስካለ ድረስ ወይንም በፍርድ ቤት ስማችሁ ካልታደሰ ነገሮቻችሁ ሊሰናከልባችሁ ይችላል። በቀጣይ ታዲያ ለመሰየም ወይንም ስማችሁ ለማደስ የሚያስፈልጉ ሁኔታዎች ወይንም ፍርድ ቤቱ መሰየምን የሚፈቅድበት ሁኔታዎች ምንድን ናቸው የሚሉትን እንመለከታለን። አንደኛ፣ ቅጣቱ ጽኑ እስራት እስከ መጨረሻው ከሀገር መውጣት ወይም የንብረት መወረስ የሆነ እንደሆነ ቅጣቱ ከተፈጸመበት ወይም በይርጋ ከታገደበት ቀን አንስቶ ወይም ቅጣቱ በይቅርታ በመሻሩ ምክንያት ተቀጪው ከተለቀቀበት ቀን ጀምሮ ወይም ተቀጪው ቅጣቱ ታግዶለት ወይም ካመክሮ ተፈቶ የፈተናው ጊዜ በሰላም ጨርሶ እንደሆነ ቅጣቱ ከታገደለት ወይም በአመክሮ ከተፈታበት ቀን አንስቶ ቢያንስ የ5 ዓመት ጊዜ ያለፈው እንደሆነ፣ በሌላ ሁኔታ ግን ያለፈው ጊዜ ቢያንስ 2 ዓመት የሆነ እንደሆነ፣ ሁለተኛ የተወሰነ ተጨማሪ ቅጣት ካለው ይህን ቅጣት ፈጽሞ እንደሆነ፣ ሶስተኛ የተለቀቀው ተቀጪ የራሱ ችሎትና የጊዜ ሁኔታ በሚፈቅድለት መጠንና ራሱን ሊፈጽመው ይገባዋል ተብሎ በሚገመትበት ሁኔታ በፍርድ የተወሰነበትን ካሳ፣ የዳኝነትና ማናቸውም ሌላ ኪሳራ በሚገባ አጠናቆ ከፍሎ እንደሆነ፣ አራተኛ የተለቀቀው ተቀጪ በፊደል ሀ ላይ የተገለጸው ማለት ነው በመልካም ጠባይ ተመርቶ እንደሆነ፣ በማናቸውም እስራት በሚያስቀጣ ወንጀል ጥፋተኛ ሳይሆን ቆይቶ እንደሆነ በማለት የሚፈቅድበት ሁኔታ ይዘረዘርና በቀጣይ ልዩ ሁኔታዎችን ይገልጻል። ልዩ ሁኔታዎች የሚባሉ ደግሞ አንደኛ ቅጣቱ በይርጋ የታገደለት ሰው ሲሆን ቅጣቱ ተፈጽሞ ቢሆን ኖሮ ይህ ቅጣት ያበቃ የነበረበት ጊዜ ከማለፉ በፊት የመሰየም ትዕዛዝ ሊሰጥለት አይችልም ይልና በቀጣይ ግን ስሙ እንዲታደስለት የሚጠይቀው ተቀጪ በህዝባዊ፣ በወታደራዊ ወይንም በማህበራዊ አገልግሎት መስክ የሚያስመሰግን ልዩ አበርክቶ ከተገኘ የተወሰነው ጊዜ ከማለፉ በፊት ሊፈቀድለት ይችላል። ቀጥለን ደግሞ የመሰየም ውጤቶችን ወይም benefit ምን እንደሆኑ እናያለን። አንደኛ፣ ተቀጥቶ የነበረ ሰው ከተሰየመበት ጊዜ ጀምሮ ተወስኖበት የነበረው የመብት፣ የማዕረግ ወይም የችሎታ ማጣት ለወደፊቱ ቀሪ ሆኖለት ህዝባዊ መብቱንና ቤተሰብ የማስተዳደርና የሙያ ስራ የመስራት መብቱን እንደገና ለመያዝ ይችላል። ሁለተኛ፣ የቅጣት ፍርዱ ከወንጀለኞች መዝገብ ላይ ይፋቅለታል፣ ለወደፊትም እንዳልተፈረደ ይቆጠርለታል። ሶስተኛ፣ በጠላትነት ወይም በማናቸው ሌላ ምክንያት ቢሆን ያለፈውን ጥፋት አንስቶ መውቀስ ወቃሹን በስም ማጥፋት ወንጀል ያስቀጣል። ለህዝብ ጥቅም የተደረገ ነው ብሎ መከላከልም አይቻልም። ስለዚህ ከላይ የተመለከተው መንገድ ተፈርዶባችሁ ከእስራት ነፃ የወጣችሁ ሰዎች ይህን ጉዳይ ቢታጤኑት በማለት የዛሬ ቪዲዮን አጠቃልላለሁ። ሀሳብ አስተያየታችሁ ይፈልጋል። እስከ መጨረሻ ስላዳመጣችሁኝ አመሰግናለሁ።